ነው ብያችሁ አውቀሽ ነው ምናምን ነገር እያላችሁ ነበረ። ያለሽ ምንድን ነው ይሄ ናይሌ የሰው ልጅ ሰርቶ ያገኛል። አዎ ሰርቶ ያገኛል። ታፈሩ አይደለ እንዴ የምትሰሩት ንብረት እንትን ላትሉ ላታፈሩ ነው እንዴ እንደዚህ ፍቅር አንተ
ምን አንቺን ብትይዥ እኮ እንደውም ከዚህ ብስ ተር ብለሽ ካልያሽ ማለት ነው እስከ መጨረሻ ታገኘ።
እንትን እንዳጠባው አይደል እንዴ?
እንዳጠባው አልፈልግም።
ለምን?
አይ አንቺን አይንሽ እንዳይ አልፈልግም።
እሷ በዚች ጋር በዚች ጋር በዚች ጋር በዚች ጋር።
መቼ መቼ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም። በጣም ተጠፋፍተናል። ዛሬ ልጄን ያው ለገኒ ላስረክባት ነው። ምክንያቱም ጉንፋን ይዞብኛል። አሁን እየመጣሁ ነው ብላለች። በቃ አሁን እንኳን ትቀጣለች ብዬ አስባለሁ። ይዤው ጠፋሁ ሰሞኑን ማለት ነው። እና ጥሩ ይዤው ቆይቼ ጉንፋን አሞት ብታው በቃ ጥቁርቁር አለ። እስኪ ጡት እንኳን ጠብቶ አሁን ይድናል ብዬ እያሰብኩ ነው። አሁን እየመጣች ነው፣ ልትመጣም ልትቀበለኝ ማለት ነው። እኔ ቅድሙንም እኮ ብቻዬን መያዝ ፈልጌ አይደለም። እና አሁን ቪዲዮ መቅረጽ አልፈለኩም ነበረ። ያው እናንተ እንድታውልኝ ብዬ ለእናንተን ለማሳወቅ ብዬ እንደሰጠኋትና ለእናንተ ለማሳወቅ ብዬ ነው ማለት ነው። አሁን እየጠበቅኳት ነው፣ እየመጣች ነው። በቃ አቀላጥፎ እንደሚሰው በቃ እየሮጠች እየመጣች ነው። አሁን እየደረስኩ ነው ብላለች። እና እንካ በቃ አሁን ምንድን ነው የምትላት ስትደርስ አጠገብ እ ተመችቶኛል በቃ
ባባ አንተ ፍቅር አንተ
ና ና ና
እስኪ ምንድን ነው እንዳለ ጉንፋን ይዞ ሁሉ ነው።
ምን አንቺን ብትይዥ እኮ እንደውም ከዚህ ይብስበት እኔ እንደውም ጥሩ ይዤዋለሁ።
ማለት አባ
ይኸውልሽ ስሚ፣ እየሰማሽ
እየሰማኝ ነው። ምንድን ነው?
ይኸውልሽ ይሄ ልጅ ማለት ነው በቃ ኮስተር ብለሽ ካልያሽ ማለት ነው እስከ መጨረሻ ታገኘው። እየሰማሽ ነው?
በእናትህ አንዴ ቆይ። ይሄን ይወድ
እስካሁን ድረስ አንቺ ጋር ሶስት አራት ጊዜ ነው ጉንፋን የሚይዘው ማለት ነው።
ጡት ትፈልጋለህ? ጡት ጡት
አትጥበው። ና ና
ጣልኝ እንትን እንዳጠባው አይደል እንዴ?
እንዳጠባው እኔ መቼም እናት ከእንደው ትንሽ ትሻላለች። አዎ እየቀረጽኩ ነው። ምክንያቱም ጓደኞቻችን ቤተሰቦቻችን እንደው ብዬ ነው።
አባቴ አልናፈኩሽም እንዴ?
ምክንያቱም አንቺ ይዞብኝ ጠፋ፣
አባ እስቲ ና ና ና ና
ይዞብኝ ጠፋ ምናምን እያልሽ ወሬሽን እንትን ትያለሽ፣ ታናዲያለሽ
ማለት እና ታዲያ ዋሾኝ እንዴ?
አናድርሽ እኮ ይዞ ጠፋ፣ አንዴ ገጠር ይዞ ገባ፣ አንዴ እንትን ይዞ ገባ ምናምን እያልሽ
እንዴ። እና ታዲያ ስደውል ገጠር ሄዷል አይደል እንዴ የምትለኝ? ወይ ቆይ አንተ እንደዚህ የምጨክነው ምንድን ነው? ከምንድን ነው የተፈጠርከው? ቆይ ምንድን ነው ችግርህ?
ወሬኛ ነሽ በጣም።
አይ ወሬኛ።
አዎ እኔ አሁን ለልጁ ብዬ ነው እንጂ የመጣሁት ማለት ነው። አንቺን አይንሽ እንዳይ አልፈልግም።
ለምን?
አይ አንቺን አይንሽ እንዳይ አልፈልግም። ባባዬ እዴ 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 ወይ ወይ
ማውቀው እንዴት እየሮጥኩ እንደመጣ ናልኝ ናልኝ። አልናፈኩሽም?
ሳማት ሳማት።
እስቲ ሳመኝ እና በለኝ እዚህ ጋር እሺ። ኡፋ በዚች ጋር በዚች ጋር በዚች ጋር በዚች ጋር
መቼም መቼም መቼም
የኔ ፍቅር ቤተሰብ
የእናት ምንድነው
በስተመጨረሻ ልጄን አገኘሁት። እስቲ ሳመኝ፣ አልጠገብኩሽም። ኡፋ በዚህ ጋር ኡፋ አልረሳሽኝም? እስቲ አውሪኝ። እሺ አልረሳሽኝም? አልረሳሽኝም? አባ ትኩሳት አለው ልጁ እኮ ትኩሳት አለው።
አቀላጥፍሽ አንቺ ነሽ የምትይው። ታዲያ እኔ አቀላጥፌ ይዤ ነው።
ቆይ ምንድነው ፀጉሩ እንደዚህ እስከ አፈር እስከሚመስል ድረስ ይኸው፣ ምን አለበት ብትቆርጠው? ምን አለበት? ምን ችግር አለ ልጁን ብቆርጠው?
አንቺ ጋር ቢሆን ይቆረጥ ነበር አይደል?
እኔ ስንት ጊዜ ነው የላጨሁት?
አይ
አይ ቆይ ምን ችግር አለ?
የእናት ምንድነው ምኗ ነው ይሞቃል ሲሉ ሰምቻለሁ። እንደዛ ብጤ ነሽ
አይደለም? ይኸው እስቲ እንዲህ አመድ እንደቦነ እና አባቴ ኡፍ
ምን ነው በፊት አንቺ ስሚ ስሚ፣ ምን ነው በፊት እንደዛ አትወጂው?
አባዬ ትወደኛለህ? እሺ ሳመኝ እስቲ ጋር እዚህ ጋር እማ በለኝ እማ አባ።
ምን ብሎ ይስምሻል?
እማዬ
እኔ የምልሽ በፊት ለምን እንደዛ አትይዥም ነበር? አሁን እንዲህ እንዲህ ያልሽለታ
እማዬ
በጣም ወገኛ ነሽ።
የኔ ፍቅር ቤተሰብ እውነት ምን እንደምላችሁ አላውቅም። እጅግ በጣም ደስ ብሎኛል። በሁለታችን ጥፋት እነሱም ባሉበት በሁለታችን ጥፋት ልጁ መጎዳት የለበትም። በቃ እዚህ ጋር ያጠፋው አንተ
እኔ በጥንቃቄ ይዤ ቆየሁ እኮ አሁን ለስሙ
እኮ ይሄ ጓደኛክ ማለት ነው። ይሄ ጓደኛክ አዎ መናገር አይችልም ወይስ ለምንድን ነው የማይናገረው?
ማን?
ይኸው ጓደኛክ ነው። ጸጥታው ምንድን ነው?
ነግሬዋለሁ፣ ስለ አንቺ ክፋት ነግሬዋለሁ።
ቆይ እስቲ ንገረኝ፣ ምንድን ነው ክፋቴ?
ዝም በላት።
ለምን ቪዲዮ ላይ ድምፁ እንዳይወጣ
ዝም በላት።
አባቴ እስቲ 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 የት አለ ክዳኑ? ምን ወይኔ ንጹህ ይሄ አንተ ነው ወይስ ከመሬት አግኝቶ ነው?
የኔ ነው።
እና ኦፕላሽ
በቃ እዚሁ አሁን እዚሁ
እና አባቴ ና ኦፕ ልበልሽ።
እዚሁ።
እንግዲህ ካልተቀረጸ እያለ ነው ለእናንተ ምስክር። እኔ እንጃ አላቅም። ከልጄ እንትን እኔ ይዤው እንዳንተ መጠፋ ሰው አይደለሁም። እና ለማንኛውም እጅግ በጣም ደስ ብሎኛል። አመሰግናለሁኝ ስላመጣልኝ። እኔ ነኝ እኔ እንጃ በድንጋጤ ምን ያህል እንደምትሰማኝ እኔ ነኝ የማውቀውና እንደዚህ ማድረግ አልነበረብህም። ስልክም ደግሞ መዝጋት አልነበረብህም። እውነት ያደረግከው ነገር ትክክል አይደለም።
ትክክል ነው እንጂ አንቺ እኮ በቃ ቤትሽን ተውሽ፣ ልጁን ተውሽ፣ የትም በቃ ሲወድቅ ሲነሳ ነው የሚውለው።
እውነት ትክክል አይደለም። ብዙ ነገሮችን አብረን
በዚህ እድሜ እንዲህ ገና ይሄ ልጅ እኮ ብዙ ጥንቃቄ ያስፈልገዋል እኮ።
ነጋ አይደለም ብዙ ነገሮችን አብረን አሳልፈናል። ማጣትንም ማግኘትንም አብረን አሳልፈናል። አሁን ግዴታ ካሜራ ካልሆነ ለምን
እኔ ለነሱ እንዲታያቸው ነዋ። ምክንያቱም እኔን ጥፋተኛ እያደረግሽ ነው ያለሽው አንቺ።
ያደረግኩት ታዲያ ከኔ እኔ ሳላይ በሌለውበት እኔ ለቅሶ በሄድኩበት ልጁን ቀምተህ መሄዱ ትክክል ነው ነው የምትለው?
እቤት እኮ አልዋልሽም አንቺ። ልጅቷ እኮ እየነገረች ነው።
እሷም አቃጣሪ በላት፣ እሷ ታቃጥር ዝም ብላ አቃጣሪ
እሷ እየነገረችኝ እኮ ነው። ልጁን ጭራሽ ጡት የሚባል ነገር አታጠባውም እኮ እያለች ነው። ቆይ አንቺ እኔ እኮ ዱላ ማንሳቱ ምናምን ጠፍቶኝ አይደለም።
ሁሌን እያነሳብኝ እኮ ነው።
እኔን ግን ለሰው አፍ
እኔን አንተ እንዲለያየን እኮ ያደረገን እንትስን እያልክ ስለሆነ ነው።
እኔን ለሰው አፍ እየሰጠሽኝ ነው።
ለምን ማፍ አልሰጠኝ? በምታደርገኝ ነገር እንትን ያልኩት
እኔና አንቺ የማንገናኝበትን መንገድ ነው የፈጠርኩት። ምክንያቱም ልጄን ይዤ ወጣ ካልኩ በቃ አንቺን እንዳገኝሽ አልፈልግም። ምክንያቱም ልጄን ነው በጥንቃቄ ይዤ ቆየሁ።
ይሄን የምቀርጸው ቪዲዮ እኮ ያ ልጁ ሲያድግ አይደል እንዴ? ሁላችንም እስከዛሬ ስናደርግ የነበረው ሲያድግ ማየቱ አይቀርም አይደል?
ያ እንደውም ማየቱ እንደውም ያንቺን እናትነት ቢያውቅ ደስ ይለኛል።
ነጋ እኔ አሁን ሌላ
አሁን አይ ሌላው ሌላ ነው።
ስላሳየኝ ብቻ እኔ በጣም ደስ ብሎኛል።
ሌላው ሌላ ነው። ሌላው ሌላ ነው።
አሁን ያለፈው
ጥንቃቄ አድርገሽ አሁን ትጠብቂያለሽ፣ ልጅሽን ትይዣለሽ።
እጠብቃለሁ ልጄ
ቢያንስ ማለት ነው 4-5 ዓመት እየሰማሽ ነው። 5-4 ዓመት እስከሚሆኑ ድረስ ጥንቃቄ ያስፈልገዋል። እየሰማሽ ነው።
እና አሁንም ቀረ እኔ ልጄን ለልጄ አላንስም። ከዛ እኔ እናንተ አሁን ይኸው እነሱ ፊት ለፊት ነው መናገር የምፈልገው። ስለዚህ መናገር የምፈልገው እነሱ ፊት ለፊት ቢኖር ከዚህ በኋላ ከአንተ ጋር እኔ እንደዚህ ነው እንደዚህ ነው ማለት አልፈልግም። ለምን ምን ያህል እንደታመምኩኝ እኔ የማውቀው።
እና እንደዛ ነው። አይ እኔም እንዲያምሽ ነው የፈለኩት። ምክንያቱም ካሁን በኋላ መቼም እንደምትጠነቀቂ
እና ቤተሰቦቼ ተመልሻለሁ። ተቋርጦብኝ ነበር ታውቃላችሁና ተመልሼ አሁን እየሄድኩኝ ነው። አዎ እንግዲህ በተቋረጠው ልጅቷንም ልጠራት ልሄድ ነው ብያችሁ አውቀሽ ነው ምናምን ነገር እያላችሁ ነበረና እኔ እንጃ እኔ እንደዚህ ነው እንደዚህ ነው ልላችሁ አይደለም። እጅግ በጣም ደስ ብሎኛል። አጋጣሚ እንግዳ መጣባት፣ ለዛ ነው ወደፊት ወደ ኋላ የተመለሰችውና ገብቼ አሳያችሁ ነበረ። ሆኖም ቀረን ያው እንዲህ እንዲህ ልላችሁ ፈልጌ ሳይሆን በጣም በቃ ስሜቱን ልነግራችሁ አልችልም። እየሄድኩኝ ነው። እጅግ በጣም ደስ ብሎኛል። በቃ የእውነት ደስ ብሎኛል በጣም የእውነት እሱ ውስጡን አራርቶልኝ ይመጣል ብዬ አላሰብኩም ነበር፣ ግን ብሎኛል። እየጠራኝ ውሸቴን አይደለም እውነቴን ነው ብሎኛል። ብቻ።
ጫካ ውስጥ ስለሆንኩ አስሬ ዞር ዞር የምለው በነገራችን ላይ ለዛ ነው። ለብቻ መሄድ ጫካ ውስጥ በጣም የሚያስፈራው። ያው ታውቃላችሁ እኛ ወደምንሄድበት ጫካ ምናምን ስለሚበዛው ነው። እንደምታውቁት እኔ አዲስ አበባ ውስጥ ሳይሆን ክፍለ ሀገር ላይ ስለሆንኩ ለዛ ነው ሰው እየተጠባበቅኩ ያለው። የሚመጣ ምናምን ሰው እየተጠባበቅኩኝ ነው። ብቻ ሲኬድ ያስፈራል እውነት ለመናገር ማለት ነው። ለዛ ነው ብዙዎቻችሁ ያው አትረዱም፣ ውሸትም ይመስላችኋል። ለዛ ነው ቀረኔ ነጋ እንደው እሺ ብሎኛል። በቃ የሆነ የዋሸኝ ሁሉ እስከሚመስለኝ ድረስ ዋሽቶኛል እንጂ አውቆ ነው ምናምን እያልኩኝ ነበርና ሀሳቡ እንዳልቀየረ ከአንዴም ሁለቴ ነግሮኛል። እና አሁን ለማንኛውም የእውነት ያድርግልኝ፣ በጸሎታችሁ አስቡኝ። ልጄን ዛሬ ይዤ እመጣለሁ ብዬ አስባለሁኝ። እጅግ በጣም ደስ ብሎኛል። እና ደስ ይላል በጣም። ሀሳቡን እንደማይቀይር ተስፋ አደርጋለሁኝ እጅግ በጣም ማለት ነው። እና እየደረሰበት በደንብ ያውቀዋል። እና እጅግ በጣም ደስ ብሎኛል የእውነት። አውቃለሁ ጥፋት ሊኖርብኝ ይችላል፣ ብዙ ነገር አድርጌ ሊሆን ይችላል። ግን ክፉ አይደለሁም፣ ክፉ አይደለሁም። እውነቴን ነው። ክፉ አይደለሁም ትያለሽ፣ ክፉ ነሽ እንጂ እንዴት በቃ እጅግ በጣም ከሰው ልጅ እንዳልተፈጠራችሁ ነገር የምትሆኑት አላችሁ። ብዙዎቻችሁ ከሰው ልጅ እንዳልተፈጠራችሁ የምትሆኑት ሰዎች አላችሁ። ሰው ላይ የምትፈርዱ ሰዎች አላችሁና እኔ እንደዛ አይነት ሰው አይደለሁም እውነት ለመናገር ማለት ነው። ክፉ በሆንም ለራሴ ነው። የሰው ልጅ የዘራው ነው የሚያጭደው። ጥሩ አይደለም፣ ክፉ አይደለሁም ትያለሽ እንደዚህ በቃ የልጅቷ ደግሞ ብዙዎቻችሁ ልጅቷ ወድጄ አይደለም ነገሩ፣ ከአንዴም ሁለቴ ማስረድቻችኋለሁ ስለ ልጅቷ ፈልጌው አይደለም። አሁን ላይ ጊዜው ሲደርስ ሁሉም ነገር እንትን ትላለች ብያችኋለሁ። እና ይህንን ይመስላል። ብዙዎቻችሁ እንደተረዳችሁኝ ተስፋ አደርጋለሁኝ። ዛሬ ድጋሜ እንደተወለድኩኝ አይል ነው የተሰማኝ። እጅግ በጣም እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ ውስጡን እንደማይቀይሩ እንደምንገናኝ ተስፋ አደርጋለሁኝ። ልጄንም ይዤ መጥቼ የማሳያችሁ ይሆናል። ስለዚህ በጣም የማመሰግነው ጥሩ ነገር ለተመኛችሁልኝ፣ ክፉ ነገርም ለተመኛችሁልኝ እግዚአብሔር ያክብርልኝ ነው የምላችሁ። ሌላ ነገር ምንም አልልም። የሰው ልጅ ይሳሳታል። የሰው ልጅ ብዙ ነገር እንትን ይላልና እባካችሁ አትፍረዱ። የእውነት ጥሩ አይደለም። አሁን ለማንኛውም እየደረስኩኝ ነው። ስደርስ ደግሞ የማሳያችሁ ይሆናል። አብራችሁን ቆዩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን እና ልጄን ተቀብዬ መጥቼ የማሳያችሁ ይሆናል። ውስጡን እንደማይቀይረው ተስፋ እጄ ላይ እስከሚገባ ድረስ እኔ እንጃ ይቅርታ ብዬ እግሩ ስር እንኳን ወድቄ እኔ እንትን እለዋለሁ፣ ጥፋተኛ ነኝ ብዬ ራሴን እንትን የምል ይሆናል። ለምን እኔ ብዙም ተጎድቻለሁ በልጄ የተነሳ መጎዳትን ከዚህ የበለጠ ደግሞ አልፈልግም። በጣም ተበድያለሁኝ። ምግቡ ምኑ ሁሉም ነገር አብቶ የሚቅርብኝ አውቃለሁኝ። ይሄ ንብረቴን ንብረቴን የምትዩ ነገር ምናምን፣ አዎ ንብረቴን ንብረቴን እላለሁኝ። ለምን እንደምል ታውቃላችሁ? አረብ ሀገር እድሜን፣ መልኬን፣ ውበቴን፣ ጊዜን ያጣሁበት ነው። የሰው ልጅ ደግሞ ከምንም ሀብት ይኑሮ ምን ይኑሮ ማረፊያ ያስፈልገዋል። እኔ ሀብት ኖሮ አለኝ ሳይሆን ማረፊያ ስላለኝ እግዚአብሔር ይመስገን። ብዙ ነገር ብዙ የተፈተንኩበት ብዙ የሆንኩበት ነገር ስለሆነ ማለት ነው። ብዙዎቻችሁ ግን አትረዱ፣ በጣም ማለት ነው። እውነት አትረዱ። ንብረቴን ንብረት ያለሽ ምንድን ነው ይሄን አይደል? የሰው ልጅ ሰርቶ ያገኛል። አዎ ሰርቶ ያገኛል። አውቃለሁ ሰርቶ እንደሚያገኝ፣ ሰርቼም ነው እኔም አፈር ድሜ በልቼ እንትን አልኩት እና እንደዛ አትበሉ። እግዚአብሔር ንብረት ልታፈሩ አይደለ እንዴ የምትሰሩት? ንብረት እንትን ላትሉ ላታፈሩ ነው እንዴ እንደዚህ እየለፋችሁ ያላችሁት ብዙዎቻችሁ? ገንዘቤን ገንዘቤን እሱን ንብረት አለኝ አለኝ ብለሽ እሱን አባረርሽ፣ እሱን አስወጣሽ። እኔ ነኝ መልኬን ያጣሁበት ማዳት እስከሚወጣብኝ የአማርኝ ሳልበላ የአማርኝ ሳልጠጣ እዚህ ቦታ ላይ የደረስኩት። ስለዚህ ለመፍረድ አትሩጡ፣ ይፈረድባችኋል። ነግሬያችኋለሁ። እውነት አትፍረዱ፣ ይፈረድባችኋል። የእውነት እኔ እንጃ፣ እኔ እንትን አልላችሁ። ለማንኛውም ደህና ሆኖልኝ።